ሴት ልጅ ገንዘብ ያለው ወንድ እንደምትወድ፣ ሀብታም ወንድ እንደምትወድ ምናምን ብዙ ሰው ሲያወራ እሰማ ነበርና እኔ ወንድማችሁ ከዛ ምን አልኩኝ፣ ምርጥ ቤት ነበረ እዚህ ውርጌሳ ሀገራችን ማለት ነው። የዛን ፎቶ አስላኩና በቃ ይሄ የኔ ቤት ነው ያምራል ምናምን ብዬ ላኩላት። ምንም እኮ የጠየቀች ነገር የለም። ገንዘብ አለህ እንዳላለች፣ ቤት አለህ እንዳላለች። ግን እኔ በቃ ይወዳሉ ስለተባለ ብቻ ውሸት፣ ትላልቅ ውሸት ጀመርኩኝ። እስከ መጨረሻው ካዳመጣችሁት በጣም የምትማሩበት ቪዲዮ። ሰላምታ አቅርቤላችኋለሁ እንዴ? ሰላም ብያችኋለሁ። አንተ አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ ሰላማችሁ በያላችሁበት ብዝዝት ይበልላችሁ። እንዲሁም ክርስቲያን ወገኖቼ ሰላማችሁ ይብዛልኝ። ውዶችዬ በጣም ወዳችኋለሁ። ውድ ቤተሰቦቼ ከጎኔ ሆናችሁ ስለምታበረታቱኝ እናንተንም አላህ በያላችሁበት ደስታን ይፍጠርላችሁ ነው ምለው። ውድ ተመልካቾቼ ዛሬ እንግዲህ በጣም ብዙዎቻችሁ የምትማሩበት፣ ብዙዎቻችሁ ላይ የደረሰ፣ ሴትም ወንድም ይችን life ያላሳለፈ ስለማይኖር ይጠቅማችኋልም፣ ያልተማራችሁም ትማሩበታላችሁ ማለት ነው። ውድ ተመልካቾቼ የብዙዎቻችሁ ጥያቄ ነው። እሷ የተወለደችው ቦረና ነው፣ አንተ ደግሞ ወሎ፣ እንግዲህ ሰሜን ወሎ ነው የተወለድከው። ስለዚህ እንዴት ተገናኛችሁ የሚለውን በደንብ አድርገህ አብራርተህ ብትነግረን ብላችሁ የጠየቃችሁኛላችሁ። በደንብ አድርጌ ነው የምነግራችሁ። ነገር ግን ትንሽ ቪዲዮ ሊረዝም ይችላል። ሶብር አድርጋችሁ ብታዳምጡት በጣም ትጠቀሙበታላችሁ ማለት ነው። ውድ ተመልካቾቼ እንግዲህ ሀኒና እኔ የተገናኘ ነው አዲስ ከዚህ ሂጄ ነው ሳውዲ አረቢያ። መቼም የኡምረኝነትን ነገር ታውቁታላችሁ። አዲስ በባህር ገብቼ ገጠር ተቀብለውኝ ኤርገንዶ ስልክ ነበር ያለችኝ፣ ይቺ ደንቆሮዋ ማለት ነው። እሷ ነበረች ያለችኝ። ያችን ይዤ ሁሉም ሙዚቃ ሲያዳምጥ ይሄን ትላልቁን ስልክ ይዘው እንደዚህ እንደዚህ ሲያደርጉ ሁል ጊዜ እኔ በጣም ይደብረኝ ነበረ። በጣም ይጠፍሸኝ ነበር። እነሱ ጋር ቁጭ ብዬ በእነሱ ሙዚቃ ፎቶ ምናምን የማየው በዛ ባሉት ስልክ ነበረ። እና ውዶችዬ በጣም ታሪኩ በጣም ረዥም ነው። በጣም የሚያስገርማል፣ በጣም የሚያስተምራል። ከዛ ስራ መጣልኝና ወደ ገጠር ስራ ልሄድ ብዬ ከዛ አንድ የወረባቦ ልጅ ነበረና ወረባቦችን በዚህ አጋጣሚ ሳላደንቃቸው አላልፍም። ወረባቦች ለሰው ደስታ የሚኖሩ መልካም ሰዎች ናቸው። ከዛ እስኪ እንደው እዛ ሂጄ እንዳይደብረኝ በይቺ ኤርገንዶ ስልክ ሙዚቃም ስለማትዘፍን እንዲሁ የሴት ቁጥር ካለ ስጠኝ ምናምን ስለው እስኪ የሆነች ልጅ አለች የምትኖረው ኮንትራት ነው፣ በቃ የእሷን ቁጥር ልስጥህና ተግባቡ ምናምን ስለኝ እሺ ምናምን ብዬ ተቀበልኩ ቁጥሯን ማለት ነው። ያው እንገናኛለን የሚል ነገር የለም በሰዓቱ፣ ዝም ብለን ለማውራት ጊዜን ለማካሄድ በቃ እንደዛ ነው የዛን ሰዓት እንጂ እኔ አግኝቼ አገባታለሁ ምናምን የሚባል ነገር የለም። እኔም ሴት ራሱ ምን እንደሆነ ቀምሼም አላቅም። በዛ ሰዓት በጣም ሕፃን ነኝ እኔ። ከዛ ወሬ ጀመርነን እንጨዋታለን ምናምን። ሸበካ ለለበት ቦታ የሰዋ ሸበካ አይሰራም ነበርና ሄድኩበት ቦታ። ከዛ በሞባይሌም ትደውልልኛለች። ከዛ በቃ ብዙ ጊዜ ጎራ ላይ ወጥቼ ነው የማወራውና ማታ መሻል መሸ ብዬ ልክ ስራ ጨርስ እንዳደረኩኝ እራት መስራት የለም ምንም የለም እየሮጥኩ ጎራው ላይ ወጥቼ ነበር ስናወራ የነበረውና መጨረሻ ላይ አንዲት እህት ነበረችኝና ትልቅ ስልክ ገዝታ ላከችልኝ ማለት ነው። ያንን ስልክ ከያዝኩ በኋላ ውሸት ጀመርኩ። ትልቁን ስልክ ስይዝ ፎቶ ተላላክን ምናምን ተዋደርን። ከዛ በቃ ብዙ ውሸት እኔ የማውቀው በዛ ሰዓት እዛ በቃ ቤት አለኝ ብዬ ቤቱን ላኩላት ምናምን፣ በጣም ያምራል ቆንጆ ነው ምናምን አለችኝ። ከዛ ስንኖር በቃ ባለቤት ሀብታም ምናምን እንደሆንኩ ነው የምታውቀው እሷ ማለት ነው በዛ ሰዓት። ነገር ግን እሷ ለገንዘብ ችግር የለባትም። ስለ ገንዘብ ምንም የምትለው ነገር የለም። በዛ እያወራን የሚገርማችሁ ማታ ማታ የወሬ ጥማት ማለት ነው እላይ ሰቅዬ ስልኪቱን እንደዚህ ቁጭ ብዬ የሽቅብ አወራን ነበር እዛ ሰቀዬ ማለት ነው ሸበካ ስለሌለ። እና ያንን ሁሉ ጊዜ በፍቅር እያሳለፍን እያለ በመሃል እኔ ተያዝኩ ማለት ነው። ከዛ ተይዤ ኢትዮጵያ ገባው። ኢትዮጵያ እንደወረድኩኝ ያው ምንም ገንዘብ የለኝም። የተያዝኩትም የመጣሁባትን ዕዳ እንደከፈልኩ ነው ምናምን።
ከዛ እቀበልሃለሁ ና ቶሎ ምናምን ስትለኝ ተነስቼ ሄድኩኝ። የመን ገባሁ። የመን ስገባ በየመንም በደላላዎች ነበረ። የመን ድንበር ድረስ ደላላዎች በነፃ ሊልኩኝ ነበር እና ሄድኩት። ከዛ ሄድኩኝ። እዛ ስገባ ዘመዶችም አሉ ጓደኞችም አሉ። እነሱ ብር አሳወሉ፣ እኔ ግን ዝም ብዬ ነበር ላልፍ የሄድኩትና ከዛ እነሱ ልከዋል ምናምን ሲሏት እኔ የምኖርበት ዘመዶቼ ጋር ጓደኞቼ ጋር እየደወለች የእነሱ ብር ታውሎላቸዋል። አዎ ታዲያ ሰይድ ያልደወለው ለምንድን ነው ምናምን እያሏት ለማስገባት ብር አዘጋጅታለች። ያ እዚህ ላይ የምትይዙልኝ ነገር ማለት ነው የኔ ጓደኞችም ሆነ ዘመዶችም ሆነ ለኔ ጥቅም እንደሌላቸው፣ እኔ እንዲቀየር እኔ ደስ እንዲለኝ እንደማይፈልጉ ያመለክታል። ከዛ ለምን ሰይድ ያልደወለም ብር ለምን አልተላከለትም ምናምን ሲሉ አረ እሱ እኮ ሌላ ሴት ተቀብለዋል ይሏታል። አስቡ እንግዲህ። አዛ ይችሊ ትናደድና ለኔ ማንሻ ያጠራቀመችውን ብር ቀጥታ ወደ ቤተሰቦቿ ልከዋለች። እኔም ድንበር ስደርስ ስደውልላት እዛው የጀመረችው ሴት ታንሳ ምናምን ብላ ጆሮዬ ላይ ዘጋይብኝ። በቃ ጓደኞቼ ጋር ወደ መዲና ለሄድ የነበረ እንደገና ተነሳሁና ውሃ መሸከሚያዬን ጎማዬን አንስቼ በእግሬ አቀጠንኩት ማለት ነው። ድንበርን ገባሁ። መዲና ትንሽ ብር ነበረችኝ። እዛይ ብር እስከምደርስ ድረስ በእግሬ ተጓዝኩኝ። ከዛ መዲና ገባሁ። መዲና ገባሁኝ። እሷም ጋር ታረቅነ። እኔም ወደ ገጠር ወጣሁ። እሷም ከኮንትራት ወጣች፣ መዲና መጣች። ልንገናኝ ሆነ። በቃ ነገሩ አለቀለታ። ከዛ መጨረሻ ላይ ሱብሃንአላህ ወላሂ ውሸት በጣም ጥሩ አይደለም። ከዛ ጊዜ ወዲህ ውሸት በጣም የጠላሁት በሷ ነው። ከዛ መጨረሻ ላይ ልንገናኝ ነው። ምን ነው የሚወጣኝ? ቤት እንስራ ልላት ነው ምን ልላት ነው? ከዛ መጨረሻ ላይ profile ኤን አጠቆርኩ ማለት ነው። የሐዘን ጥቁር አደረኩ። ከዛ ምን ሆነ ነው ስትለኝ ዝም፣ ምን ሆነ ነው ስትለኝ ዝም፣ ምን ሆነ ነው ስትለኝ ዝም፣ ስደውልም ትውት ምናምን ብድግ እያደረኩ ጠንሻታለሁ ምናምን። ከዛ ምንድን ሆነ ነው የሆንከውን ነገር ለምን አትነግረኝም ምናምን ስትለኝ በቃ የሆነ tension ሁኜ ነው ምናምን አልኳት። ምንድን ነው ምናምን አለችኝ። ከዛ በቃ ቤቱ ፕላን የለውም ነበረ፣ ቤት እየፈረሰ ስለነበረ ቤቱን አፍርሰውብኝ ነው ምናምን አልኩና እንዳጋጣሚ ቤት እየፈረሰ ነበር በዛን time ማለት ነው። ከዛ የፈረሰ ቤት ምናምን ላኩላት። ቤቱ ፈርሷል ምናምን አልኳት። ይፍረሳ ምን ችግር አለው? እኛ ደህና እንሁን እንጂ ሰርተን እንሰራ የለ ምን ችግር አለው? ምንም ችግር የለውም ምናምን ብዬ በዛው ታረኩ ማለት ነው። ቤቱ ፈረሰ። የሚገርማችሁ ነገር ያን ቪዲዮውን እንትኑ ፎቶውን ስልክላት የነበረው ቤት ማለት ነው ሱብሃንአላህ በቃ ፈረሰ ብዬ እሱም በዛው ፈረሰ ያ ቤት ማለት ነው። ፕላን መቶት በዛው ፈረሰላቸዋለሁኝ። ከዛ ከዚህ ሁላ ውሸት ወጥቼ ወደ ትዳር ዓለም ገባን ማለት ነው። እና ውሸት መቼም ቢሆን መቼም ውሸት ትጥላለች እንጂ አትቆይም። በቃ ውሸት ይደረስባቸዋል። ምክንያቱም ይሄን ሁሉ ውሸት የዋሸሁት እኔ እንገናኛለንም ብዬ አስቤ አላቅም። ምክንያቱም እሷ ያለችው ኮንትራት ነው፣ እኔም ያለሁት ውጭ ነው። በዛ ሰዓት የማግባት ዓላማ የለኝም። እኔ ያው ለመጀናጀን ጊዜን ለማሳለፍ እንጂ እንገናኛለን ብዬ አላሰብኩም። ስለዚህ መገናኘትን ስላላሰብኩኝ በቃ በውሸት ደንድኛለሁ። በቃ እኔ በውሸት ሀብታም ሆኛለሁ። በቃ ምን ብዬ ልንገራችሁ፣ ሁል ጊዜ እንደ ባለ ሀብት ነው የማወራው፣ ገንዘብ እንዳለኝ ምናምን ምናምን። በቃ የሆኑ እንደውም ጓደኞች በዛው አካባቢ ፍየል የሚጠብቁ ጓደኞች ነበሩኝና ለነሱ ራሱ ሳት ብሎኝ አልናገርም። በቃ ቤት እንዳለኝ ባለ ንብረት እንደሆንኩ ምናምን ነው እና የምጎረረው ማለት ነው። ስለዚህ ከዛ ጊዜ ወዲህ ማለት ነው ሴት ልጅ ሳወራ መገናኘትን ስለማስብ እህል ውሃ ያገናኘናል ብዬ ስለማስብ በጭራሽ አልዋሽም። ምንም ነገር መዋሸት አልፈልግም። ሐቁን ነው የምናገረው። ነገር ግን ምንም እኮ ባላወራ ስለ ገንዘብ ችግር የለባትም። ገንዘብ አለ ወይ ብላ አንድ ቀን ጠይቀኝ አታውቅም። ነገር ግን እኔ ማለት ነው በቃ ይሆናል አይደል የውሸት ሱስ፣ በቃ ውሸቴን ድርድር አድርጌ ኖርኩኝ። ግን ውሸት አይጠቅምም። ሐቁን ተናግሮ የሚወዳችሁ ሰው ይወዳችኋል፣ የማይወዳችሁ ሰው ደግሞ አይወዳችሁ። በቃ እኔም ከዛ ጊዜ ወዲህ ያንን ውሸት ተከትሎ ቤት የሌለኝም ቤት አለኝ ስል፣ ያልፈረሰብኝም ፈርሶብኛል ስል እስካሁን ድረስ ቤትም አልሰራሁም፣ ምንም ነገር የለኝም። ዝም ብዬ ቁጭ ብዬ ነገሮችን እያየሁ አስቡ እንግዲህ። ስለዚህ እንደዚህ አይነት ነገር ስላለ ከውሸት ብንጸዳ፣ ሐቁን ተናግረን መሸበት ብናድር፣ ገንዘብ ካላለን የለንም በቃ።
ሰርቶ የሚመጣ ነገር ነው። ገንዘብ እያለን ገንዘብ ይርቀናል። ዛሬ ገንዘብ ሙልት ብሏችሁ ነገ ደግሞ በጣም ድሃ ሆናችሁ ትገኛላችሁ። እና እንደዚህ አይነት ነገር ስላለ ውዶችዬ በውሸት ሰውን ባንቀርብ፣ ሰውን በውሸት ባንተዋወቅ በጣም ጥሩ ነው። ያንን ውሸት ለመቀልበስ ብዙ ፈተናዎችን ታልፉበታላችሁ። እኔ አሁን እንዳጋጣሚ ሆኖ ቤት ፈረሳና ፕላን ሲጀምር በዛው አማሃኝቼ ከውሸት ጸዳሁ ማለት ነው። ነገር ግን እኔ በውሸትም ብጸዳም ህሌናዬ ግን ህሌናዬ ውስጥ አለ ያን ውሸት ማለት ነው። እና እንደዛ ነው ውዶችዬ፣ ሰላማችሁ ይብዛልኝ። በጣም እወዳችኋለሁኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share እያደረጋችሁ አሁንም ቻናሉን subscribe በማድረግ እስኪ በቅርቡ 50,000 ገብተን ደስታችንን እናበስራለን ማለት ነው። ሁላችሁም 50,000 ለማስገባት challenge ኡን ተከታተሉት ማለት ነው። እወዳችኋለሁኝ። ሰላማችሁ ብዝት ይበል።